በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በእግዚአብሔር ፍቅርና ሰላም እንደምን ከረማችሁ? እግዚአብሔር አምላካችን ምሕረቱን ስላገነነልን በጎነቱን ስላበዛልን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር በእውነት ጻድቅና የታመነ ነው። በየዘመናቱ ወደ እርሱ እንድንመለስ እግዚአብሔር እድል ያበዛልናል፣ እድሜ ይሰጠናል። ቃሉን እንድንሰማ የተለያዩ በሮችን ይከፍትልናል። ለአገልግሎት የሚከፈት በር እንዳለ ሁሉ እግዚአብሔር ወደ ሕይወታችን ሊመጣ ሕይወታችንን ሊለውጥ የሚጠቀማቸው የተለያዩ በሮች፣ የተለያዩ ወደኛ የሚመጣባቸው መንገዶች አሉ። እግዚአብሔር ምናልባት በዚህ መንገድ ሊያስተምረን ወደኛ ሊመጣ ፈቅዷል ብለን እናምናለን። እግዚአብሔር በረዳን መጠን ዛሬ እጅግ አጭር ለሆነ ደቂቃ የምንነጋገረው በሉቃስ ወንጌል ምዕራፍ 15 ቁጥር 11 እስከ 32 ያለውን የጠፋ ሊገኝ ይገባዋል በሚለው ኃይለ ቃል ይሆናል። እግዚአብሔር እንዲያስተምረን፣ እንዲመክረን፣ እንዲገስጸን በጎ ፈቃዱ ይሁንልን። በእውነት እግዚአብሔር ደግሞ ይረዳናል፣ ያስተምረናል። እርሱ በተለያዩ ዘመናት ለነበሩ ነቢያትና ሐዋርያት በእኛም ዘመን ላሉ ወንድሞችና አባቶች የሚናገር ቃል አለው፣ የሚያስተላልፍበት ቃል አለው። ምሪቱን ከሰማን፣ ለቅዱስ ቃሉ እንደ በጎነቱ ከታዘዝን እግዚአብሔር በብዙ መንገድ ያስተምራል። እግዚአብሔር በብዙ መንገድ ልጆቹን ይመልሳል። እግዚአብሔር ስሙ ይባረክ። በዚህ ክፍል ላይ እንደምንመለከተው ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአተኞችን ለመቀበል ያለውን ጽኑ ዓላማ፣ ጽኑ ፍቅር የምንመለከትበት ነው። አውዱን እንደምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ ከኃጢአተኞችና እርሱን ሊቀርቡት ከቀረቡት ቀራጮች ጋር አንድ ላይ ቁጭ ብሎ ይነጋገር ነበር። ከእነርሱ ጋር ይበላ ነበር። ጌታ ኢየሱስ የኃጢአተኞች ወዳጅ ካስባለው አንዱ ነገር ይሄ ነው። እርሱ ኃጢአተኞችን ይቀበላል። እርሱ ኃጢአተኞችን አያገልም፣ አይተችም፣ አይንቅም፣ አይገፋም፣ ይቀበላል። ከኃጢአታቸው ጋር ተስማምቶ አይደለም፣ እንዲመለሱ ከመሻት። በጌታ ኢየሱስ ሕይወት ውስጥ ሁለት ተቃራኒ ነገሮች እንዴት እንደተስማሙ እናስተውል። እርሱ ኃጢአትን ይጠላል፣ ነገር ግን ኃጢአተኞች ደግሞ እንዲመለሱ ይወዳል። ከማይገባቸው ሰዎች ጋር እንዳንውል መጽሐፍ ቅዱስ ከኃጢአተኞች ጋር እንዳንውል ያስጠነቅቀናል። እነሱን ደግሞ ወደ እግዚአብሔር መንግሥት ለማምጣት ከእነርሱ ጋር ደግሞ መገናኘት አለብን። በዚህ ኃጢአተኞችን መቀበል እንደሚገባ ጌታ ባስተማረበት ትምህርቱ ላይ የጠፋውን ልጅ ታሪክ ጌታችን ያነሳል። አንድ አባት ሁለት ልጆች ነበሩት። በምሳሌው እንደተጠቀሰው አንደኛው ልጅ ግን ድንገት ከመሬት ተነሳና የአባቱን የውርስ ድርሻ ጠየቀ። ይህ እንግዳ ነገር ነው፣ ሊሆን የማይችል ነገር ነው። አባት በሕይወት እያለ ውርስ መጠበቅ በየትኛውም ባህል ውስጥ እጅግ አሳፋሪ ተግባር ነው። ልጅ ግን ጠየቀ። አባትም እምቢ አላለውም፣ አልተቃወመውም፣ አካፈለው፣ ሰጠው። ሰሚዎቹ ይህንን ምሳሌ የሚሰሙት ሰዎች ምን አይነት አባት ነው፣ ልጁስ ምን አይነት ልጅ ነው እያሉ እንደሚሰሙ እርግጥ ነው። እንዴት አባቱ በሕይወት እያለ እንዲሞት ይመኛል? ይህ አባቱን ባይወድ ነው፣ አባቱን እጅግ ቢንቅ ነው ሊሉ ይችላሉ። አባት ግን ምንም አልከለከለውም። አባት ግን ፈጽሞ አልተቃወመውም። ለምን ይህ ነገር ይሆናልን በማለት ፈጽሞ ፊቱን አላጠቆረበትም፣ ሰጠው። ልጁ እርሱን ከተቀበለ በኋላ ወደ ሩቅ አገር ሄደ። ወደ ሩቅ አገር። ምናልባት የልጁ አካሄድ ላይመለስም ይመስላል። ያለው ነገር የማያልቅ መስሎት፣ የማይጠፋ መስሎት ርቆ ሄዷል።
እና በዛ በላ፣ ጠጣ፣ ባለው ንብረት እጅግ ተጠቀመ። አንዳች ነገር የማይጎድል እስኪመስለው ድረስ እጅግ ተዝናናበት። ከበዮች ከጠጪዎች ጋራ ከጨፋሪዎች ጋራ ሁሉም ነገር አደረገ። ለሰው ቅን የምትመስል መንገድ አለች። ለሰው መልካም የምትመስል መንገድ አለች። ፍጻሜዋ ግን ሞት ነው። የኃጢአት መንገድ የቁልቁለት መንገድ ነው። የኃጢአት መንገድ የቁልቁለት መንገድ ነው። ሲወስድ ያንደረድራል፣ ያስቸኩላል። ብዙዎች የተታለልነው እና የወደቅነው እንደዚህ ነው። መስሎን ነው፣ ያተረፍን መስሎን። ምናልባት ልጁን ሀብት ሊያፈራ ራሱን ሊችል የራስ መተማመኑን ሊያጎለብት ብለን እንደው ምሳሌውን ቀና ልናደርገው እንችላለን። ከአባት ፍቅር መለየት ወገኖቼ ከባድ ነው። ጌታ ኢየሱስ ይህን ሊለን ነው የፈለገው። መሄድ መጥፋት ነው። መለየት መጥፋት ነው። መሄድ ኃጢአት ነው። መለየት ኃጢአት ነው። ልጁ በልቶ ጨርሶ ሁሉም ነገር ካደረገ በኋላ ገንዘብ አለቀ። አብረው የበሉት የጠጡትም የሉም፣ ሄዱ፣ ብቻውን ቀረ። በፊቱ መልካም የመሰለውን ሁሉ አደረገ። ነገር ግን እግዚአብሔር አልነበረም በዛ ውስጥ። ምርጫዎቻችን መልካም ሊመስሉ ይችላሉ፣ ጥሩ ሊመስሉ ይችላሉ፣ በሰው እይታ ብዙ ድጋፍ ያላቸው ሊሆኑ ይችላሉ። እግዚአብሔር ከሌለበት ግን ከንቱ ነው። ልጁ በጣም በሚያሳዝን ሁኔታ ሁሉ ነገር ካለቀ በኋላ በምድሪቱ ላይ በሚኖርባት ምድር ላይ ረሃብ ተነሳ። ማንም ሊያስጠጋው አልወደደም። ዋ ባልንጀርነት፣ ዋ አብሮ መብላት፣ ዋ አብሮ መጠጣት፣ ዋ አብሮ መጨፈር፣ ዋ አብሮ ማሳለፍ አያስጠጋም። ትምክህት አይሆንም፣ አምባ አይሆንም፣ ታዛ አይሆንም፣ መጠለያ አይሆንም፣ እርካብ አይሆንም። ትልልቅ ባልንጀርነቶች ሲወድቁ አይተናል። ትልልቅ መሐላዎች ሲካዱ አይተናል። ትልልቅ ኪዳኖች ሲፈርሱ አይተናል። እግዚአብሔር ግን እግዚአብሔር ነው፣ አይለወጥም። የኃጢአት መንገድ ሁል ጊዜ አዋራጅ ነው፣ አሳዳፊ ነው፣ አርካሽ ነው። የጠፋው ልጅ የሆነው እንደዚህ ነው። ማንም ሊያስጠጋው አልፈለገም። ምን ነው ይህን ያህል ጭካኔ? መንገዱ የኃጢአት መንገድ ነው። ስለዚህ ሊቀጠር ፈለገ። አንድ ሰው ቤት ተቀጠረ። የቀጠረው ሰውዬ የእሪያ እረኛ፣ የአሳማ እረኛ አደረገው። በአይሁዱ ፊት አሳማ ከማይበሉና ርኩሳን ከሆኑ እንስሳት የሚመደብ ነው። ስለዚህ የርኩሰት ነገር ነው ማለት ነው። ሁለተኛ ደግሞ አሳማን መጠበቅ አሰልቺ ነው። ታጥቦ ጭቃ ነው። ሲደመር ደግሞ ፈጽሞ ሊጠገብ የማይችል አይነት እንስሳ ነው። የኃጢአት መንገድ ሲያዋርድ እስከ መጨረሻ ነው የሚያዋርደው። እስከ መጨረሻ ነው የሚያረክሰው። እስከ መጨረሻ ነው የሚያወርደው። የጠፋው ልጅ ይሄ ነው የሆነው። እስቲ ያለፈ ዘመናችንን እናስታውሰው። አያሳፍርም? አታፍሩበትም? ያሳለፋችሁት ዘመን አያሳፍራችሁም? ከእግዚአብሔር ጉያ ርቃችሁ የኖራችሁበት ያ ዘመን ዛሬ አይኮሰኩሳችሁም? የጠፋው ልጅ በጣም ነው የተዋረደው። ብዙ ነገር አበላሽቷል።
ውርስ የሚገባው 2/3 የውርስ ድርሻ የሚገባው ለታላቅ ወንድሙ ነው። እሱ እኩል ተካፍሎ ነው የመጣው። ረዥም መንገድ ሂዷል። አሁን ሀብት አጥቷል። ያለው ነገር ሁሉ ባዶ ሆኗል። ክብሩን አጥቷል። የልጅነት ስልጣኑ በገዛ ፈቃዱ ሽሮ ርቆ ሄዷል። ወገኖቼ እዛው በተቀመጠበት ግን ወደ ልቡ ተመለሰ። የአባቱ ቤት ትዝ አለው። የአባት ቤት፣ የእግዚአብሔር ቤት፣ ኦ የእግዚአብሔር ፍቅር፣ ኦ የመድኃኒታችን ፍቅር፣ ኦ የሱ ክንድ፣ ኦ የሱ ጉያ፣ ኦ የሱ ርኅራኄ፣ ኦ የሱ መግቦት። እግዚአብሔር እንዴት ልብ ያሳርፋል! እግዚአብሔር እንዴት ልብ ያሳርፋል! የዘላለም አምላክ እሱ የዘላለም ጥግ ነው። የዘላለም መጠጊያ ነው። የዘላለም እረፍት ነው። የዘላለም ሕይወት ነው። የዘላለም ክንድ ነው። አሰበ። ወገኖቼ አሁን የት ነው ያላችሁ? ይሄ ልጅ ያለው እሪያ እረኝነት የሚጠብቅበት ስፍራ ነው። የት ነው ያላችሁት? አሁን የኃጢአት ቀጠሮ ያልጨረሳችሁ አላችሁ፣ የበደል ቀጠሮ። እለምናችኋለሁ በክርስቶስ ፍቅር፣ እለምናችኋለሁ በመስቀሉ ርኅራኄ ተመለሱ፣ ወደ ልባችሁ ተመለሱ። የእግዚአብሔር ፍቅር ይታወሳችሁ፣ የመስቀሉ ችንካር ይታወሳችሁ። ሕማሙ፣ ሞቱ፣ ስለ እናንተ የተከፈለው ብድራት ዋጋ አሰበ። ወደ ልቡ ተመለሰና በአባቴ ቤት እኮ እንኳን እኔ ልጁ አገልጋዮቹ የተረፋቸው ናቸው፣ የተትረፈረፈላቸው ናቸው። እኔ ግን ዛሬ እዚህ ነኝ ያለሁት። ኦ ልብ የሚነካ ንስሐ፣ ኃጢአትን በትክክል የሚያሳይ ንስሐ፣ የእግዚአብሔር ፍቅር፣ ኦ የእግዚአብሔር ፍቅር ያለንበትን የሚያስታውሰን፣ ውርደታችንን አይተን እንድንመለስ የሚጠራ የፍቅር ጥሪ፣ የፍቅር ፉጭት። አባቴን እንዲህ እለዋለሁ፣ እንደሚቀበለው እንኳን እርግጠኛ ሆኖ ማለት አባቴን እንዲህ እለዋለሁ፣ አባቴ ሆይ በሰማይና በምድር ፊት በደልኩ። እኔ ከእንግዲህ ልጅህ ልባል አይገባኝም፣ ከባሪያዎች እንዳንዱ ቁጠረኝ እለዋለሁ አለ። ተነሳ። ከዛ በኋላ ወጣ። የኃጢአት ማዕድ ላይ ቁጭ ብላችሁ የምታለቅሱ፣ የኃጢአት ምንጣፍ ላይ ቁጭ ብላችሁ የምታለቅሱ፣ የኃጢአት ዙፋን ላይ ተቀምጣችሁ የምታለቅሱ፣ የኃጢአት ክትክታ ዛፍ ስር ተቀምጣችሁ የምታለቅሱ፣ የኃጢአት መኝታ ላይ ተኝታችሁ የምታለቅሱ፣ እለምናችኋለሁ በክርስቶስ ፍቅር ለመውጣት ሁል ጊዜ አታልቅሱ። ጨክኑ፣ ጨክኑ። አሁን ተነሱ። አሁን አሁን የመዳን ቀን አሁን ነው። እንድንድንበት የተወደድንበት ቀን ዛሬ ነው፣ አሁን ነው። ይሄ ልጅ ተነሳ፣ ወጣ። አያስፈልግም በኃጢአት ደጅ ላይ መክረም፣ ኃጢአትን የኑሮ ዘይቤ አድርጎ መሰንበት መክረም አያስፈልግም። ንስሐ ሁልጊዜ ማልቀስ አይደለም። ሁልጊዜ አውጣኝ ማለት አይደለም፣ መውጣት ነው። ፍቅሩ ከታወሰን፣ ፍቅሩ ከገባን፣ ፍቅሩን ካየን፣ ፍቅሩን ከቀመስን፣ ካስተዋልን እርሱ በምሕረቱ ባለጠጋ በቸርነቱ የተትረፈረፈ በበጎነቱ ወደር የለሽ መሆኑን ካስተዋልን አሁን ነው ውሳኔ፣ አሁን ነው ጭካኔ። እንደ ዳንኤል የአንበሳ ጉድጓድ ውስጥ ልንጣል እንችላለን። እንደ ኤርሚያስ ሽንት ቤት ውስጥ፣ እንደ ሶስቱ ሕፃናት እሳት ውስጥ፣ እንደነ ጳውሎስ ወህኒ ቤት ውስጥ ልንጣል እንችላለን። እግዚአብሔር ግን መንፈስ ነው። ባለንበት በዚያ በክብሩ አለ፣ በፍቅሩ አለ፣ በማዳኑ አለ፣ በመግቦቱ አለ፣ በአድህኖቱ አለ፣ በሰራኢነቱ አለ። ይህ አባት ይህ አምላክ ይሄ የመጽናናት አባት፣ ይሄ ኃጢአተኞችን የሚደግፍ አባት። ፈሪሳውያን ይህን ምሳሌ ሲሰሙ ምን ያስተውሉ ይሆን? አያፍርም እንዴ ሊሉ ይችላሉ። ልጁን ወደ አባቱ ቤት ተመለሰ፣ መጣ። አባቱ ገና ከሩቅ ነው ያየው። ልጄ ይመለሳል፣ ልጄ ርቆ አይሄድም፣ አንድ ቀን ይመጣል እያለ ነበር የጠበቀው አባቱ። እውነት ነው፣ ልጁ መጣ። ሲመጣ እስራኤላውያን በባህላቸው የሚለብሱት ቀሚስ ነው የሚለብሱት ቀሚስ ነው። ቀሚሱን ሰብስቦ እየሮጠ ልጄ መጣ ብሎ በደስታ እየሮጠ አቀፈ፣ ሳመው። ገና ልጁ ኃጢአቱን አልተናዘዘም። አባቴ ሆይ በሰማይ በምድር በድያለሁ፣ ልጄ ልባል አይገባም፣ ከባሪያዎች እንዳንዱ ቁጠረኝ ገና አላለም። አባት እቅፍ አድርጎ ሳመው። አባት ፍቅሩ አልተለወጠም። አባት ፍቅሩ አልተለወጠም። እግዚአብሔር ታማኝነታችንን ባጎደልንበት ዘመን ሁሉ ፍቅሩ ለኛ አልተቋረጠም። ፍቅሩ ለኛ አልተለወጠም። የዘላለም አምላክ የእስራኤል ቅዱስ እሱ ያው ነው። እሱ ያው ነው። አልተለወጠም። አቀፈው፣ ሳመው። ከመጀመሪያ ማንነቱ ምንም ፈቅ አላለም። ልጁ ገና ኃጢአቱን ሲናዘዝ አባት ለልጄ የተሻለ ልብስ፣ የጣት ቀለበት፣ ጫማ፣ ፍሪዳ አረደለታል። ጫማ ምንድን ነው? በዚያ ዘመን የነበሩት የእስራኤል አገልጋዮች፣ የቤት ሰራተኞች፣ ባሮች ጫማ አይለብሱም። ልጅ ነው እሱ ግን ጫማ ያደርጋል። ቀለበት አለው። ከአባቱ ጋር ልዩ ኪዳን አለው። አስተውሉ። የታረደለት ደግሞ ፍሪዳ ነው። ፍሪዳ መች ነው የሚታረደው? ለሰርግ ነው። እንደ ማስተስሪያ ላሉ ታላላቅ በዓላት ነው። ልጁ ከበዓላት ሁሉ የሚበልጥ በዓል ነው። ከደስታው ሁሉ የሚበልጥ ደስታ ነው። የኃጢአተኛ መገኘት፣ የኃጢአተኛ መመለስ ትልቅ ደስታ ነው። ትልቅ በዓል ነው። አንድ ኃጢአተኛ፣ አንድ በደለኛ፣ አንድ ልጅ፣ አንድ ሰው በመመለሱ ትልቅ ደስታ ነው። ኦ ሰማያዊ ደስታ ደስታ ይሄ ነው። ሰማያዊ ክብር ክብሩ ይሄ ነው። ደስተኞች ናችሁ ወገኖቼ? በአንድ ሰው መመለስ፣ በአንድ ሰው መመለስ፣ በአንድ ሰው መምጣት፣ በአንድ ሰው መገኘት ደስተኞች ናችሁ? ያውም እኮ ብዙ ኃጢአት የሰራ፣ ብዙ በደል የሰራ፣ ብዙ የሚታወቅ ነውር ያለበት በመመለሱ ደስተኞች ናችሁ? አትቀኑ? እንዲዞር ብላችሁ 45 ዲግሪ አታዩ? አትገላምጡ? በሚገርም ሁኔታ እኮ የዚህን ታሪክ ተቃራኒውን ክፍል ስናየው በአንድ ኃጢአተኛ ይህን ያህል መደሰት ከሆነ በአንድ ኃጢአተኛ ታላቅ ሐዘን አለ ማለት ነው። በአንድ ኃጢአተኛ መጥፋት፣ በአንድ ኃጢአተኛ ከእግዚአብሔር ቤት መራቅ፣ ከእግዚአብሔር ፊት መራቅ፣ ከቅዱሳን ህብረት፣ ከቤተ ክርስቲያን አንድነት መለየቱ ይቆጠቁጠናል። ይሄ ነገር ይሰማናል ነው። እንደ ተረታችን ችግር የለውም። ከሳር ቤት አንድ ሳር ቢመዘዝ ቤቱ አያፈስም። እንዲህ ነው ተረታችን፣ እንዲህ ነው ልማዳችን። በኦሮምኛ እንደሚደንቀኝ ተረት አለ። Horii bade kan jiruuf barbaadanii ይባላል። የጠፋ ከብት ላለው ሲባል ይፈለጋል እንደማለት ነው። የጠፋ ከብቱን አንድ የጠፋ ከብቱን ያልፈለገ ሰው መጥፋቱን እያወቀ ዝም ማለቱን የሚያውቁት ሌቦች በሚቀጥለው ቀን ሌላም ነው መጥተው የሚሰርቁት።
አንዱን የጠፋውን ግን ፈልጎ ያገኘ ለሌሎቹ ዋስትና ነው፣ ደህንነት ነው። ጥንቁቅ እረኛ መሆኑን ማንም ያውቃል። እግዚአብሔር እንደዚህ ነው። ሁላችን እንድንድን እንድንያያዝ ነው የሚፈልገው። አንድ እንዳይጠፋ ነው የሚፈልገው። ኦ የእስራኤል ቅዱስ፣ በጎቹን ሲተኛ የማያንቀላፋ አባት፣ እረኝነቱ ስትመራ የማታሳፍር፣ ፍለጋው የእግዚአብሔር የሚያስደንቅ፣ ልጁ በአባቱ ፍቅር ሳይደነቅ አልቀረም። እጅግ ልቡ ሳይነካ አልቀረም። ፈሪሳውያን ደግሞ ይህን ትምህርት ሲሰሙ ሳይደነግጡ አይቀሩም። እንዴት አባት ይህንን ልጅ ተቀበለ? እንዴት አባት ይህንን ልጅ አከበረ? እንዴት ተቀበለው? እንዴት ይህን ሁሉ ደስታ አደረገለት? ብለው ሳይደነግጡ አይቀሩም። እግዚአብሔር ግን ኃጢአተኞችን ይቀበላል። የተናቁትን ይቀበላል። የተገፉትን ይቀበላል። ማህበረሰቡ ያገለላቸውን ይሰማል። ድሃ አደጉን ይሰማል። የተጠቁትን ይሰማል። ሰው ያዋረዳቸውን፣ ሰው ያንኳሰሳቸውን፣ ሰው ያገለላቸውን እግዚአብሔር ይሰማል። ኃጢአታቸው ወደር ለሌላቸው እግዚአብሔር ባለጠግነቱን በእነሱ ላይ ያሳያል። በድሆች ላይ፣ ከጸጋ በተራቆቱት ላይ፣ በኃጢአት በተጨማለቁት ላይ እግዚአብሔር ባለጠግነቱን ያሳያል። እሱ በምሕረቱ ባለጠጋ ነው። እሱ በመግቦቱ ባለጠጋ ነው። እግዚአብሔር ብርታቱን የሚገልጠው በደካሞች ላይ ነው። ራሳቸውን ባዋረዱ፣ ወደ ልባቸው በተመለሱ፣ ትሑታን በሆኑት። ደስታ በኃጢአተኛ መመለስ፣ በአንድ ሰው መመለስ ደስታ፣ ትልቅ የእግዚአብሔር ደስታ፣ ትልቅ የእግዚአብሔር ክብር፣ ትልቅ የእግዚአብሔር እልልታ። ኦ በእኔ መገኘት እግዚአብሔር ደስተኛ ነው። ወገኖች፣ ይሄን በምትሰሙት በእናንተ በእያንዳንዳችሁ ለእግዚአብሔር መገኘት በሰማይ ደስታ ነው። ደስ ይበላችሁ። እግዚአብሔር እናንተን በማግኘቱ፣ እግዚአብሔር እናንተን በመውደዱ፣ እግዚአብሔር እናንተን ዛሬ በደሙ በልጁ ደም በመዋጀቱ በመቤዠቱ ዋጁ አድርጎ እናንተን በመግዛቱ ደስተኛ ነው። ደስ ይበላችሁ ወገኖች። ተገኝታችሁለታል፣ ተገኝታችሁለታል፣ ታይታችሁለታል፣ ከጥፋታችሁ ተመልሳችሁለታል፣ ከበጎነታችሁ ከክፋታችሁ ተመልሳችሁለታል፣ ፊቱን ፈልጋችሁለታል። አባቴ ሆይ አገልጋይ ብሆን ይሻላል ብላችሁ በፍጹም ንስሐ ቆርጣችሁ መጥታችኋል። እግዚአብሔር በእናንተ ደስተኛ ነው። ወገኖች፣ እግዚአብሔር አይዘንባችሁ፣ እግዚአብሔር አይከፋባችሁ። ማን ነው የእናት የአባቱ መከፋት የሚያስደስተው ልጅ? ማን ነው የእናቱ ፊት መጥቆር የሚያስደስተው ልጅ? ማን ነው የአባቱ እንባ የሚያስደስተው ልጅ? የአባቱ ስብራት የሚያስደስተው ልጅ? ወገኖቼ፣ ኃጢአት እግዚአብሔርን ያሳዝነዋል። በደል እግዚአብሔርን ያስከፋዋል። ወገኖቼ፣ ቂም እግዚአብሔርን ያስከፋዋል። ዘፈን እግዚአብሔርን፣ ስካር እግዚአብሔርን ያስከፋዋል። ለምን እግዚአብሔር ያልቅስብን? ለምን እግዚአብሔር ይዘንብን? ወገኖቼ እንመለስ። እለምናችኋለሁ፣ በመስቀሉ ርኅራኄ ተመለሱ፣ ተመለሱ። ብንመለስ ምሕረትም ቢሆንልን ይሻለናል። እግዚአብሔር ተደሰተ በልጁ መመለስ። በመሄዱ እንዳላዘነ በመመለሱ ደስ አለ። መላእክት እንኳን ደስ አላቸው። እነሱ ምን አገባቸው? መላእክት እንዴት በምን መስፈርት ደስ አላቸው? ሰው ነው የተመለሰው፣ ሰው ነው የሳተው። የእግዚአብሔር የሆነው ሁሉ በእግዚአብሔር ደስ ይለዋል። በእግዚአብሔር ደስታ ውስጥ እንስሳት እንኳን ይደሰታሉ፣ ድንጋዮች ይዘላሉ። ይቅርታ፣ ታላቅ ወንድሙ እርሻ ውሎ ሲመጣ እልልታ ድምፅ ሰማ፣ ሲዘመር ሰማ፣ ብዙ ሆታ ሲሆን ሰማ። ምንድን ነው ብሎ ጠየቀ። አባትህ እኮ ልጅህ በተመለሰ ጊዜ ታላቅ ደስታ አደረገ አሉት። እና አባቱ ወጣ። ልጄ ወደ ልጄ ደስታ ግባ አለው። አልገባም አለው። ለምን አለው። እኔ ከአንተ ጋር ብዙ ዓመት ስኖር አንድ ቀን ምንህንም ትእዛዝህንም ሁለንተናህን ሳከብር ነው የኖርኩት። አንድ ቀን እኔ አንተን አስከፍቼ አላውቅም። ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። በጣም የንቀት ንግግር ነው። ልጅህ ወንድሜ እንኳን አላለም። ከጋለሞቶች ጋር በጣም ጸያፍ ንግግር ነው። የታላቅ ወንድሙ ሐሳብ ይሄ ልጅ መገለል አለበት፣ መቀጣት አለበት፣ በፍጹም ይሄ ክብር አይገባውም ነው። የፈሪሳውያንም ሐሳብ ይሄ ነው። ከኃጢአተኞች ጋር ይበላል፣ ከኃጢአተኞች ጋር ይቀመጣል ሲሉ ከኃጢአተኞች ጋር ሊቀመጥ አይገባም፣ ሊበላ አይገባም፣ ሊያገላቸው ይገባል፣ ሊጠላቸው ይገባል፣ ሊወዳቸው አይገባም፣ አብሯቸው ሊሆን አይገባም። አዎ ልክ ነው። ከኛ ጋር ማንም ሊኖር አይፈቅድም። ማንም ሊኖር አይፈቅድም። እግዚአብሔር ግን ከኛ ጋር ሊሆን ይወዳል። እግዚአብሔር ግን ሊጥለን አይፈቅድም። ማንም ከኛ ጋር ሊሆን አይወድም። እንደኔ አይነቱ ካለ ሰው ጋር ማንም በትዕግስት መኖር አይችልም። ታካች ነኛ፣ ሰነፍ ነኛ፣ አመንዝራ ነኝ፣ ዘፋኝ ነኝ፣ ጣዖት አምላኪ ነኝ፣ ወገኖቼ ሰባራ ነኝ። ወጌሻ በሚያስፈልገኝ ነገር ማን ታግሶ ከኔ ጋር ይኖራል? ከእግዚአብሔር በቀር፣ ከሚወደኝ በቀር፣ ከሚራራልኝ በቀር፣ ከተቤዠኝ በቀር ማን ከኔ ጋር ሊኖር ይፈቅዳል? የጠፋው ልጅ ሲመለስ ታላቁ ልጅ ያለው ይህንን ነው። እንዴት ይሄ ሁሉ ይሆንለታል? ልጄ ነው፣ ለእኔ ወንድሜ አይደለም። ንቀት። መጽሐፍ ቅዱሱን ስናነብ ይሄ ታላቅ ልጅ ወደ ቤት አልገባም፣ በዛው ውጭ ነው የቀረው። ከታናሽ ልጁ ደስታ ጋር መካፈል አልቻለም። አባቱ ቢለምነው እንኳን ሊገባ አልወደደም። በኃጢአተኞች መመለስ የማይደሰቱ ሁልጊዜ ከእግዚአብሔር ደስታ ይርቃሉ። ወገኖች አትቅኑ፣ በክፉ አትቅኑ፣ በክፉ አትቆጡ። ወገኖች የንስሐ ፀሐይ ይጠልቃል። ደጅ እንዳላችሁ ልትቀሩ ትችላላችሁ። ኃጢአተኞች ሲመለሱ ግን ደስ ይበላችሁ። እሱ የእግዚአብሔር ደስታ ነው። በኃጢአተኞች መመለስ፣ በበደለኞች መመለስ፣ በነውረኞች መመለስ። ባልንጀራ ይክዳል። ይኸው ከጠፋው ልጅ ጋር የበሉ የጠጡ የታሉ? የሉም። እግዚአብሔር ግን አለ። ፍቅሩ አይለወጥም። እሱ የሚቤዥ አምላክ፣ እሱ የሚያድን አምላክ፣ እሱ የሚጠጋጋ አምላክ፣ እሱ በምሕረቱ ባለጠጋ የሆነ አምላክ፣ ማንም ሲፈርድብን የማይፈርድብን፣ ምሕረቱን የሚያገንልን፣ ማንም ሲያገለን የማያገለን፣ ወደ ጉያው የሚያጠጋጋ እሱ ብቻ ነው። መመካት ቢኖር በእግዚአብሔር ፍቅር ነው። ትምክህት ቢኖር የእግዚአብሔር ፍቅር ከኃጢአታችን ይቀሰቅሰናል፣ ያነሳናል። የሚቀሰቅሰን ብቻ አይደለም፣ ያነሳናል፣ ያቆመናል፣ ያበረታናል። ስለኛ ትልቁን ነገር ያደርጋል። አስተውሉ። እግዚአብሔር ምንድን ነው ያደረገው? ፍሪዳ ነው። ትልቅ ደስታ። ልጁን ነው መስዋዕት ያደረገው። ልጁን ነው ቤዛ ያደረገው። ልጁን ነው ዋጆ ያደረገው። ልጁን ነው ካሳ ያደረገው። ትልቅ የስጦታዎች ሁሉ ዳርቻ በሆነው በክርስቶስ በኢየሱስ በእርሱ ነው የወደደን። በዚህ የማይደሰት ማን አለ? ከሰይጣን በቀር፣ ከክፋት በቀር። ኦ የተያዛችሁበት መያዣ ትልቅ ነው፣ እርሱም ክርስቶስ ነው። የማይዝል ክንድ ነው።
የተፈተለ ረዥም ገመድ ነው። ይስባል፣ ያቀርባል፣ ያጠጋጋል፣ ያዛምዳል፣ አብረነው እንድንኖር ይፈቅዳል። ወገኖቼ በዚህ ፍቅር ደስ ይበላችሁ፣ እርኩ። ከረካችሁ በዚህ ፍቅር ርኩ፣ ከጠገባችሁ በዚህ ፍቅር ጥገቡ፣ ከረሰረሳችሁ በዚህ ፍቅር ረስርሱ። ወገኖቼ ከተራባችሁም ይህን ፍቅር ተራቡ፣ ከጠማችሁም ይህን ፍቅር ተጠሙ፣ ከፈለጋችሁም ይህን ፍቅር ፈልጉ፣ እሹት፣ ያገኛችኋል። እግዚአብሔር ለሚፈልጉት ቅርብ ነው። እግዚአብሔር ለሚፈልጉት የተጠጋጋ ባልንጀራ ነው። ወገኖቼ የእግዚአብሔር ፍቅር ይብዛላችሁ። እንደ ታላቁ ልጅ በደጅ እንዳትቀሩ ተጠንቀቁ። ሁላችን በክርስቶስ ቤዛት ወንድማማች ነን፣ እኩል ብልቶች ነን። እሱ ራስ ነው፣ እኛ ብልቶች ነን። መንፈስ ቅዱስ ሲመጣና ሲሰራን ደግሞ ሁላችን ለአንዱ መንፈስ የምንሰራ ሎሌዎች ነን። አንዱ መንፈስ በልዩ ልዩ ጸጋ ያሰራናል። ያዳነን ኢየሱስ ለጸጋ ስራ ደግሞ የሚሾመንና የሚቀባን እርሱ መንፈስ ቅዱስ። ብልት ከብልት አይበልጥም፣ አካል ከአካል አይበልጥም፣ እጅ ከዓይን አይበልጥም። ሁላችን እኩል ነን በአንድ ስራ ውስጥ። በአንዱ የመንፈስ ስራ ውስጥ ደግሞ አንድ ላይ ስንሰራ ጸጋችን አይበላለጥም። ወደ ጎን ነን። ኢየሱስ ብቻ የበላይ ነው። ጌታ ብቻ የበላይ ነው። አብ፣ ወልድ፣ መንፈስ ቅዱስ ሥላሴ ብቻ የበላይ ነው። እኛ ወደ ጎን ነን። እኩል ነው የምንተያየው። አባት የለም፣ ልጅ የለም፣ ወንድ የለም፣ ሴት የለም፣ ግሪካዊ የለም፣ ቆጵሮሳዊ የለም፣ ታናሽ የለም፣ ታላቅ የለም፣ አለቃ የለም፣ ሎሌ የለም፣ ጌታ የለም፣ ምንዝር የለም፣ አፍሪካዊ የለም፣ አሜሪካዊ የለም፣ ኢትዮጵያዊ የለም። ወገኖቼ ሁላችን አንድ ነን። በእግዚአብሔር መንግስት ሁላችን ወደ ጎን ነን፣ እኩዮች ነን፣ ተካካዮች ነን። አንዱ ብቻ ነው የበላይ። አንዱን ብቻ ነው የምናረካው። አንዱን ብቻ ነው የምናስደስተው። አንዱን ብቻ ነው ደስ የምናሰኘው። በአምልኳችን ቢሆን፣ በዝማሪያችን ቢሆን፣ በስብከታችን ቢሆን ክብርን የምናመጣው ለአንዱ ብቻ ነው። ወገኖቼ ደስ ይበላችሁ። በዚህ ጌታ የምታመልኩ፣ በዚህ ጌታ የምትመኩ፣ ለዚህ ጌታ የተገዛችሁ ደስ ይበላችሁ። ኦ የጠፋው ልጅ ወደ አባቱ ቤት ሲመለስ የመጀመሪያ ስፍራውን ነው ያገኘው። የመጀመሪያ ቦታውን ነው ያገኘው። የመጀመሪያ ክብሩን የተመለሰለት። ልጅነት መታዘዝ ነው። ልጅነት መመኪያ አይደለም። ልጅነት መታበያ አይደለም። ልጅነት የአባትን ፈቃድ ማወቅ ነው። ለአባት ፈቃድ መታዘዝ ነው። ለአባት ፈቃድ መሸነፍ ነው። ልጅነት ለእግዚአብሔር ነገር ለሆነው ነገር ሁሉ መሸነፍ መታዘዝ ነው። እንደ ዛሬው ዘመን የልጅነት ትርጉም ተለጥጦ በሌላው ላይ መንጠራሪያ እንደሆነው አይደለም። ልጅነት የእግዚአብሔርን ፈቃድ ማወቅና ለዚያ ፈቃዱ መታዘዝ ነው፣ መሸነፍ ነው። ራስን ዝቅ ማድረግ ነው። ለአባት ፍቅር ዝቅ ብሎ አደግድጎ መታዘዝ ነው። እግዚአብሔር የተመሰገነ ይሁን። ስላስተማረን ስሙ ይባረክ። እንጸልይና እናብቃ። እግዚአብሔር ሆይ እናመሰግንሃለን። የረዳህን ጌታ ተባረክ። ረድኤታችን ሆይ ከፍ ከፍ በል። አንተ በእውነት በመውደቃችን ዘመን ሁሉ አብረህን ነበርክ። እግዚአብሔር ሆይ እንድንነሳም የረዳህን አንተ ነህ። አንተን ያገኘንህ በስራችን አይደለም፣ በመልካምነታችን አይደለም፣ በበጎነታችን አይደለም። የዘላለም አባት አንተን ያገኘህን፣ አንተን የጠራህን፣ አንተን የመዳንን ምክንያት የሆንከን፣ አንተን ለመዳናችን እግዚአብሔር ሆይ መንገድ ያሳየህን። እግዚአብሔር ሆይ እኛ አልፈለግንህም፣ የፈለግከን አንተ ነህ፣ ያገኘህን አንተ ነህ።
እመንደራችን ድረስ የመጣ አንተ ነህ። እቤታችን ድረስ የመጣ አንተ ነህ። ወገኖቼ የኃጢአት ምንጣፋችን ላይ ተስፋ ቆርጠን በነበርንበት በተቀመጥንበት ስፍራ ወደ ልባችን የመጣህ አንተ ነህ። የቀሰቀስከን አንተ ነህ። ፍቅርህን ያሳየህን አንተ ነህ። ማደሪያህን ያሳየህን አንተ ነህ። ግርማህን ያሳየህን አንተ ነህ። ሞገስህን ያሳየህን አንተ ነህ። ክብርህን ያሳየህን አንተ ነህ። የዘላለም አባት በእውነት ስለመለስከን፣ የራስህ እንድንሆን ስላደረግከን፣ ፈቃድህን እንድናውቅ ስለረዳህን ተባረክ። እግዚአብሔር ሆይ ለአንተ ታዘን ማለፍ እንዲሆንልን እርዳን። እግዚአብሔር ሆይ አንተን በማገልገል አንተን በማወቅ ውስጥ ያለውን ታላቅ በረከት እንድናስተውል እርዳን። በጸጋህ ደግፈን፣ ኃጢአተኝነትን የኑሮ ዘይቤ እንዳናደርገው ባሪያዎችን ከልክለን፣ በክርስቶስ በኢየሱስ በደሙ እጠበን፣ አንጻን። እግዚአብሔር ሆይ ለክብርህ የተገባን አድርገን። የዘላለም አባት በእኛ ልትሰራ ስለወደድክ ተመስገን። እግዚአብሔር ሆይ ክብር ላንተ ይሁን። ደግሞ እንዲህ ባለ መታዘዝ ወደ አንተ ስንቀርብ የሚፈትነን ክፉ ጠላት በናዝሬቱ በኢየሱስ በጌታችን ስም ከእግራችን በታች የተቀጠቀጠ ይሁን። ሁሉ ለአንተ ክብር ይሁን። እግዚአብሔር ሆይ ሁሉ ለአንተ ክብርን የሚያመጣ ይሁን። በበጎነትህ እግዚአብሔር ሆይ በማዳንህ ስለወደድከን፣ ስለያዝከን፣ ስለደገፍከን እናመሰግንሃለን። በክርስቶስ ኢየሱስ በጌታችን በእርሱ ያለ ክብር ለአንተ ይገባሃል። ከእርሱም ጋር ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። አሜን።